ጤና ይስጥልኝ የተወደዳችሁ ተከታታዮቻችን፣ ምጣኔ ሀብታዊ እድገት ለማህበራዊ ዋስትናችን በማለት ተግቶ ከሚሰራው ገበያ ሚዲያ የመስከረም 13 ቀን 2018 ዓ.ም የዕለቱን የምዕራፍ 1 የቢዝነስ ዜና ዘገባችንን ይዘንላችሁ ቀርበናል። የቢዝነስ ዜና ዘገባችንን ስፖንሰር ያደረገልን አጋራችን ደግሞ የሮሃ ፎሬክስ ቢሮ ነው። በቢዝነስ ዜና ዘገባችን ላይ የሮሃ ፎሬክስ ቢሮ የዕለቱን የምንዛሬ ተመን የምናሳውቃችሁ ይሆናል። በዜና ዘገባችን ላይ የተመረጡ ምጣኔ ሀብታዊና ማህበራዊ ጉዳዮችንም አካተናል። እንድትከታተሉንም እንጋብዛችኋለን። በቅድሚያም አርዕስቶችን። የኢትዮጵያ አየር መንገድ ከፍተኛ ባለሙያዎች እየኮበለሉብኝ ነው ማለቱ አነጋጋሪ ሆነ። ከዚህ በተጨማሪም በርካታ ጉዳዮች ከአየር መንገዱ ተሰምተዋል። በዝርዝር እነግራችኋለን። ለግዙፉ ፕሮጀክት ግንባታ ከፍተኛ ሚሊዮን ዶላር መያዙ ተሰምቷል። ለመሆኑ ለፕሮጀክቱ የተያዘው ገንዘብ ስንት ነው? በዝርዝር ይዘነዋል። ምርቶችን በሚመለከት አዲስ ስትራቴጂ መዘጋጀቱ ተሰማ። በተዘጋጀው አዲሱ ስትራቴጂም በርካታ ጉዳዮች መደንገጋቸው ተሰምተዋል። ሙሉ መረጃውን እናጋራችኋለን። የኤሌክትሪክ መብራትን በሚመለከት አዳዲስ መረጃዎች ወጥተዋል። ለመሆኑ ስለ መብራት የወጡ መረጃዎች ምንድን ናቸው? የምትሰሙት ይሆናል። የተከበራችሁ ተከታታዮቻችን አብራችሁን በመቆየት እንድትከታተሉን እየጋበዝኩ ወደ ዝርዝር ጉዳዮች ልግባ። እንኳን አደረሳችሁ። ድርጅታችን ዲኤምሲ ሪል ስቴት የ2018 አዲሱን ዓመት በማስመልከት አዲሱን penthouse block ለገበያ ማውጣቱን እያበሰረ እነዚህን ዘመናዊ ቤቶች በ10% ቅድመ ክፍያ ብቻ የግሎ ማድረግ እንደሚችሉ ስንገልጽ በታላቅ ደስታ ነው። ዲኤምሲ ሪል ስቴት ደስታው እዚህ ይጀምራል። ለበለጠ መረጃ እንዲሁም ለ site ጉብኝት በ0986 68 80 68 ወይንም በ0935 01 1055 ይደውሉ። አጭበርባሪዎቹ ግለሰቦች በመኖሪያ ቤት ውስጥ በቁጥጥር ስር ዋሉ። የተለያዩ ሐሰተኛ ሰነዶችን በመኖሪያ ቤት ውስጥ በማዘጋጀት የተጠረጠሩ ሁለት ግለሰቦች በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታውቀዋል። በልደታ ክፍለ ከተማ ፖሊስ መምሪያ የጎማ ቁጠባ ፖሊስ ጣቢያ በክፍለ ከተማ ወረዳ 7 ቀጠና 1 አካባቢ ሐሰተኛ ሰነዶችን እንደሚያዘጋጁ በተጠረጠሩ ግለሰቦች ላይ ጥናት በማድረግና የቤት መበርበሪያ እንዲሁም የመያዣ ትዕዛዝ ከፍርድ ቤት በማውጣት ባደረገው ብርበራ ተጠርጣሪዎቹ ሐሰተኛ መንጃ ፈቃድ፣ ፓስፖርት፣ የተለያዩ የትምህርት ማስረጃዎች፣ የማንነት መታወቂያ ካርድ፣ የተሽከርካሪ ቦሎ ደረሰኞችን ጨምሮ ሲያዘጋጁ እጅ ከፈንጅ መያዙን ገልጸዋል። በተጨማሪም ሊሰሩ የተዘጋጁ ሐሰተኛ ሰነዶች የተያዙ ሲሆን ሰነዶቹን ለማዘጋጀት የሚጠቀሙባቸው 1018 የተለያዩ ማህተሞች፣ አንድ ፕሪንተር፣ አንድ የህትመት ማሽን፣ ሁለት ላፕቶፕ፣ ሁለት ስካነር፣ አንድ አጉሊ መነጽር፣ ሁለት ማሸጊያ ማሽን፣ 8 ሲዲዎች፣ አንድ መጠረዣ፣ አንድ የፓስፖርት ማሽንና 11 የማህተም መርገጫ ከሁለት ተጠርጣሪዎች ጋር በቁጥጥር ስር ውለዋል። በመሆኑም ህብረተሰቡ ሐሰተኛ ሰነዶችን መጠቀም የሚያሳድረው ተጽዕኖ ከፍተኛ መሆኑን ተረድቶ መሰል ወንጀሎችን በመከላከል ረገድ ተሳትፎን እንዲያጎለብት የአዲስ አበባ ፖሊስ ጠቅላይ መምሪያ ጥሪውን አስተላልፈዋል። ወደ ውጭ ለሚላኩ የግብርና ምርቶች አዲስ ስትራቴጂ መዘጋጀቱ ተሰማ። የኢትዮጵያ ግብርና ባለስልጣን ወደ ውጭ የሚላኩ የግብርና ምርቶች ዓለም አቀፍ መስፈርትን የጠበቁ እንዲሆንና ተወዳዳሪነታቸውን ማሳደግ የሚያስችል አዲስ ስትራቴጂ መዘጋጀቱን አስታውቀዋል። ባለስልጣኑ ይህንን ያስታወቀው የተመድ የምግብና እርሻ ድርጅት ኃላፊዎችና የተለያዩ ባለድርሻ አካላትን ያሳተፈ አውደ ጥናት በተካሄደበት ወቅት ነው። በዚህም የኢትዮጵያ ግብርና ባለስልጣን ዋና ዳይሬክተር አምባሳደር ድሪባ ኩማ የግብርና ምርቶችን ወደ ዓለም ገበያ ሲላኩ ከበሽታ ነፃ መሆናቸውንና ጥራታቸውን የማረጋገጥ ስራ እየተከናወነ ነው ብለዋል። በተጨማሪም ከዓለም አቀፍ የንግድ ድርጅት መመዘኛዎች አንጻር ምርቶች ከእርሻ ጀምሮ ወደ ውጭ እስከሚላኩ ባለው ደረጃ ያሉ ክፍተቶች ላይ ጥናት መደረጉም አንስተዋል። ዳይሬክተሩ አክሎም የባለሙያ እጥረት፣ የላቦራቶሪ አለመሟላትና ለበርካታ ዓመታት የቆየ እንዲሁም ከጊዜው ጋር ያልዘመነ የሕግ ማዕቀፍና የቴክኖሎጂ ክፍተቶች መለየታቸውንም አብራርተዋል። በመሆኑም እነዚህን ክፍተቶች ማሟላት የሚያስችል የ5 ዓመት ስትራቴጂ መዘጋጀቱን ጠቅሰው በቅርቡ ወደ ትግበራ ይገባልን ብለዋል። እንዲሁም የአበባ ምርቶች ከእርሻ ጀምሮ እስከ ውጭ ገበያ ድረስ ከተባይ ነጻ በሆነ አገባብ ለማምረትና ለገበያ ተደራሽ ለማድረግ በቴክኖሎጂ የታገዘ አሰራር መዘጋጀቱንም አክለዋል። የባለስልጣኑ ምክትል ዋና ዳይሬክተር ዶክተር ወንዳለ ሀብታሙ በበኩላቸው ስትራቴጂው ወደ ውጭ የሚላኩና ወደ ሀገር የሚገቡ ምርቶች በአህጉርና ዓለም አቀፍ የተሻለ ዋጋ እንዲያገኙ አስቻይ ሁኔታ የሚፈጥር ነውም ብለዋል። ስለሆነም በኢትዮጵያ የእጽዋት ደህንነት ጥበቃ በደንብ እንዲጠናከርና ኢትዮጵያ ዓለም አቀፍ መስፈርቶችን ባሟላ መልኩ በዓለም አቀፍ የንግድ ልውውጥ እንድትሳተፍ ይሰራል ሲሉም ገልጸዋል። ለግዙፉ ፕሮጀክት ግንባታ ማስጀመሪያ ከ181 ሚሊዮን ዶላር በላይ የፋይናንስ ድርድር ተጠናቀቀ። በአፍሪካ ልማት ባንክ፣ በገንዘብ ሚኒስቴርና በኢትዮጵያ መንገዶች አስተዳደር መካከል ሲካሄድ የነበረው የአዳማ አዋሽ የፈጣን መንገድ ሁለተኛ ክፍል ግንባታ የመጨረሻው የገንዘብ ድጋፍ ድርድር መጠናቀቁ ተገለጸ። ይህ ድርድር ባንኩ ፕሮጀክቱን በቅርቡ ለቦርዱ አቅርቦ እንዲያጸድቅ የሚያስችል ሲሆን ለፕሮጀክቱ ከታሰበው አጠቃላይ ወጪ ውስጥ 181.5 ሚሊዮን ዶላር በአፍሪካ ልማት ባንክ እንደሚሸፈን ይጠበቃል ተብሏል። ከባንኩ በተጨማሪ የኢትዮጵያ መንግስት ደግሞ 34.2 ሚሊዮን ዶላር ለመሸፈን አቅዷል የተባለ ሲሆን የፈጣን መንገዱ ግንባታም በሁለት ምዕራፎች የተከፈለ መሆኑ ተነግረዋል። በዚህም የመጀመሪያው 48 ኪሎ ሜትር በአፍሪካ ልማት ባንክ በሚሰጠው ብድር ሲገነባ፣ ቀሪው 19 ኪሎ ሜትር ደግሞ በኮሪያ ኤግዚም ባንክ የገንዘብ ድጋፍ እንደሚደረግለት ካፒታል ጋዜጣ አስነብበዋል። ይህ መንገድ ኢትዮጵያን፣ ጅቡቲንና ደቡብ ሱዳንን የሚያገናኝ ትልቅ ፕሮጀክት ሲሆን በአፍሪካ ቀንድ ያለው የትራንስፖርት ትስስር በማሻሻል ለንግድና ኢኮኖሚያዊ ልማት ከፍተኛ አስተዋጽኦ ይኖረዋል ተብሎም ይጠበቃል። በተጨማሪም የፋይናንስ ስምምነቱ በ2026 መጀመሪያ ላይ ተፈርሞ ግንባታው ወደ ትግበራ ይገባልም ተብሏል። አየር መንገዱ በርካታ ከፍተኛ ባለሙያዎች እየኮበለሉብኝ ነው ማለቱ ተሰማ። የኢትዮጵያ አየር መንገድ በርካታ ባለሙያዎች በውጭ ሀገራት በተለይም የመካከለኛው ምስራቅ ሀገራት የተቋሙን ቴክኒሻኖች በገንዘብ እያስኮበለሉ ነው ሲል አስታውቀዋል። ይህንን ተከትሎም አየር መንገዱ ባለሙያዎችን እያስኮበለሉ ላስቸገሩት ሀገራት ቴክኒሻኖችን አሰልጥኖ ሊሰጥ መሆኑን የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ተናግረዋል። በተለይም የመካከለኛው ምስራቅ ሀገራት የኢትዮጵያ አየር መንገድ ቴክኒሻኖችን በገንዘብ እያስኮበለሉ ይገኛሉ ያሉት አቶ ጣሰው በዚህም ባለሙያዎችን እያስኮበለሉ ላስቸገሩ ሀገራት ቴክኒሻኖችን በማሰልጠን ልንልክ ነው ሲሉ ገልጸዋል። የኢትዮጵያ አየር መንገድ ቴክኒሻኖች በጣም ብዙ ገንዘብ እየከፈሉ የሚወስዱ የመካከለኛው ምስራቅ አካባቢ አየር መንገዶች እንዳሉም ጠቅሰው የቴክኒሻኖቹ መኮብለል በአየር መንገዱ ላይ ፈተና ፈጥሯልም ብለዋል። ስለሆነም የቴክኒሻኖችን ኩብለላ ለማስቀረት እየተሰራ መሆኑን ገልጸው እያስኮበለሉ ከሚወስዷቸው ሀገራት አየር መንገዶች ጋርም ንግግር መጀመሩን ተናግረዋል ሲል ጋዜጣ ፕላስ ዘግቧል። በዚህም አስኮብላዮቹ የሚፈልጉትን ያህል ቴክኒሻን አሰልጥነን እንሰጣለን ያሉት ዋና ስራ አስፈጻሚው በተለይም ለመካከለኛው ምስራቅ ሀገራት አየር መንገዶች ወደ 1000 የሚሆኑ ባለሙያዎችን አስተምሮ ለመስጠት ዝግጅት መደረጉን አብራርተዋል። ከ600 ኪሎ ሜትር በላይ የመካከለኛ መስመርና ከ428 ኪሎ ሜትር በላይ የአየር ላይ የመብራት መስመር ተዘረጋ። የኢትዮጵያ ኤሌክትሪክ አገልግሎት በአዲስ አበባ ከተማና 50 ኪሎ ሜትር ራዲየስ ውስጥ በሚገኙ ከተሞች የሚስተዋለውን የኃይል መቆራረጥ ችግር ለመፍታት ከዲስትሪቢዩሽን መስመር መልሶ ግንባታና አቅም ማሳደግ ፕሮጀክት 94.23% ማድረሱን አስታውቀዋል። ፕሮጀክቱ በሶስት lot ተከፍሎ በመከናወን ላይ ይገኛል የተባለም ሲሆን በአሁኑ ወቅትም 604 ኪሎ ሜትር የመካከለኛ መስመር ዝርጋታና 428.45 ኪሎ ሜትር ደግሞ የአየር ላይ መስመር ዝርጋታ ተከናውኗልም ተብሏል። በተጨማሪም በፕሮጀክቱ መተከል ከነበረበት 12859 መካከለኛ ቮልቴጅ ምሰሶ ውስጥ 11242 ምሰሶዎችና 13 ትራንስፎርመሮች መተከላቸው ከተቋሙ የተገኘው መረጃ አመላክተዋል። በሌላ በኩል የፕሮጀክቱ የገንዘብ ምንጭ ከአፍሪካ ልማት ባንክና የጃፓን መንግስት የተገኘ ሲሆን የግንባታ ስራው እየተከናወነ የሚገኘው ደግሞ በቻይና ኤሌክትሪክ ፓወር ኢኩፕመንት ቴክኖሎጂና ቻይና ናሽናል ሄቪ ማሽነሪ ኮርፖሬሽን እንዲሁም GE Grid Solution እና ሳይኖ ሃይድሮ ኮርፖሬሽን በተባሉ ተቋራጮች አማካኝነት መሆኑ ተገልጿል። በመሆኑም ፕሮጀክቱ ሙሉ በሙሉ ሲጠናቀቅ በዲስትሪቢዩሽን መስመሮች እርጅና ምክንያት እያጋጠመ ያለውን የኃይል መቆራረጥ ችግር በዘላቂነት ለመፍታትና የኃይል ብክነት ለመቀነስ ትልቅ ጠቀሜታ ይኖረዋል ተብሏል።
ማዕድናትን ለመቆጣጠር አዲስ ጥምረት ሊመሰረት መሆኑ ተገለጸ። አፍሪካ ስልታዊ ማዕድናትን ለመቆጣጠር በዩናይትድ ስቴትስና በቻይና የበላይነት ላይ ያነጣጠረ አዲስ ጥምረት ልትመሰርት መሆኑ ተሰምተዋል። አህጉሪቱ ለንጹህ ኢነርጂ ሽግግር ወሳኝ የሆኑ እንደ ኮባልትና ሊቲየም ያሉ ማዕድናትን በሚመለከት ዓለም አቀፍ የገበያ ተጽዕኖዋን ለማጠናከር አዲስ ጥምረት ልትመሰርት መሆኗን ይፋ ማድረጓ ተገልጿል። በመሆኑም ይህ ውሳኔ በዩናይትድ ስቴትስና በቻይና የበላይነት የተያዘውን የኃይል ሚዛን ለመቀየር ያለመ ነው የተባለ ሲሆን፣ ለዘመናት በውጭ ሀገራት ሲበዘበዝ የነበረውን የአህጉሪቱን የማዕድን ሀብት አጠቃቀም ለመቀየር ነው ሲልም የአፍሪካ ሕብረት አስታውቀዋል። በዚህም ጥምረቱ የገንዘብ እጥረትና በአንዳንድ ክልሎች የሚታየው የፖለቲካ አለመረጋጋትን ጨምሮ ከፍተኛ ፈተናዎች ሊገጥሙት እንደሚችል ተገምተዋል። እንደ ዲሞክራቲክ ሪፐብሊክ ኮንጎ ያሉ የአፍሪካ ሀገራት ለዓለም ከ70% በላይ የሚሆነውን ኮባልትን ጨምሮ ሌሎች ወሳኝ ማዕድናትን የሚያቀርቡ ቢሆንም፣ አብዛኞቹ ጥሬ ማዕድናት ሳይቀነባበሩ ወደ ውጭ በመላካቸው የአካባቢው ማህበረሰቦች ከሀብታቸው ተጠቃሚ መሆን አይችሉም ተብሏል። የተወደዳችሁ ተከታታዮቻችን፣ የዕለቱን የምዕራፍ 1 የቢዝነስ ዜና ዘገባችን የተከታተላችሁትን ይመስላል። አሁን ደግሞ ሮሃ የፎሬክስ ቢሮ የዕለቱን የምንዛሬ ተመን እናሳውቃችኋለን። በዛሬው ዕለት ሮሃ የፎሬክስ ቢሮ አንዱን የአሜሪካ ዶላር 158 ብር ከ3 ሳንቲም ገዝቶ 161 ብር ከ47 ሳንቲም ሽጧል። አንዱን የታላቋን ብሪታንያ ፓውንድ ስተርሊንግ 204 ብር ከ55 ሳንቲም ተገዝቶ 208 ብር ከ64 ሳንቲም ተሽጧል። አንዱን ዩሮ 179 ብር ከ39 ሳንቲም ተገዝቶ 182 ብር ከ98 ሳንቲም ተሽጧል። የስዊዝ ፍራንክ 190 ብር ከ05 ሳንቲም ተገዝቶ 193 ብር ከ85 ሳንቲም ተሽጧል። የአረብ ኤምሬትስ ድርሃም 41 ብር ከ25 ሳንቲም ተገዝቶ 42 ብር ከ08 ሳንቲም የተሸጠ ሲሆን፣ የሳውዲ ሪያል ደግሞ 40 ብር ከ08 ሳንቲም ተገዝቶ 40 ብር ከ88 ሳንቲም ተሽጧል። የቻይና ዩዋን ደግሞ 20 ብር ከ75 ሳንቲም ተገዝቶ 21 ብር ከ16 ሳንቲም መሸጡን ሮሃ የፎሬክስ ቢሮ ያደረሰን መረጃ ያሳያል። የተከበራችሁ ተከታታዮቻችን፣ ለዕለቱ የነበሩን የገበያ ሚዲያ የቢዝነስ ዜና ዘገባዎቻችን እነዚህ እስካሁን ስትከታተሏቸው የቆያችሁትን ይመስሉ ነበር። በሌሎች ጉዳዮች በሌሎች መረጃዎች ተመልሰን እስክንገናኝ መልካም መልካም ሁሉ ለእናንተ ተመኘን። ሰላም። እንኳን አደረሳችሁ። ድርጅታችን ዲኤምሲ ሪል ስቴት የ2018 አዲሱን ዓመት በማስመልከት አዲሱን penthouse block ለገበያ ማውጣቱን እያበሰረ፣ እነዚህን ዘመናዊ ቤቶች በ10% ቅድመ ክፍያ ብቻ የግሎ ማድረግ እንደሚችሉ ስንገልጽ በታላቅ ደስታ ነው። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል። ለበለጠ መረጃ እንዲሁም ለ site ጉብኝት በ0986 68 80 68 ወይንም በ0935 01 1055 ይደውሉ።